እውነት ኢንተርኔት ላይ ገንዘብ አለ?
አንድ ሐኪም መሆን የሚፈልግ ሰው ኢትዮጵያ ውስጥ 12ኛ ክፍል ከጨረሰ በኋላ 6 ዓመት ይማራል። 6 ዓመት ከተማረ በኋላ ከተመረቀ ከ2 እስከ 4 ዓመት በጠቅላላ ሐኪምነት ወይም በ GP ነት ያገለግላል። ከዛ በኋላ እንደየ specialty ው ከ3 እስከ 4 ዓመት ይማራል። ከዛ በኋላ ሲወጣ የሚከፈለው በመንግስት የተቀመጠ ደሞዝ 11 ሺህ ብር ነው። ይሄ ከታክስ በፊት ነው። ታክስ ሲቆረጥ ወደ 8800 አካባቢ ይሆናል ማለት ነው።
ከቅርብ ጊዜያት አንስቶ በሀገራችን ላይ ትንሽ የማይባሉ ዩቲዩበሮች ወይም ኢንፍሉዌንሰሮች በስልኮቻችን recommend ተደርጎልን ብዙዎቹን ተመልክተናል። ለራሳችንም በእርግጥ እነዚህ ሰዎች እንደሚናገሩት ህይወት ቀያሪ ገንዘብ ያገኛሉ ወይስ ለራሳቸው በእኛ view ገንዘብ እየሰሩ ነው የሚሉ ሁለት አጥናፍን የያዙ ጥያቄዎችን ጠይቃችሁ ይሆናል። በዛሬው ቪዲዮ ለመመለስ የምንሞክረው ይህንኑ ነው። እውነት በኢንተርኔት ገንዘብ ማግኘት ይቻላል? የሚቻል ከሆነስ ህይወት ቀያሪ ነው? እንደሚባለውስ ገንዘቡን ለመስራት የምናልፈው መንገድ ቀላል ነው? እነዚህን ጥያቄዎች ለመመለስ ጥረት የምናደርግ ሲሆን ብዙ ሰዎች ጋር እንዲደርስም ቪዲዮን like እና share ማድረጋችሁን አትርሱ። በተረፈ እስከ ፍጻሜው ድረስ ከኔ ጋር ቆዩ። ምናልባትም በቅርብ ጊዜ ውስጥ የተለያዩ ዩቲዩበሮችን በዩቲዩብ ገጻችሁ ተመልክታችሁ እኔም ገንዘብ በኢንተርኔት መስራት ፈልጋለሁ የሚል ጉጉት ውስጣችሁ አድሮ ይሆናል። በእርግጥ እነዚህ ሰዎች ያለምንም ጥርጥር ገንዘብ ይሰራሉ። የገንዘብ ምንጫቸውንም በአይነት ብንወስድ በአራት ወይም ደግሞ በአምስት መንገድ ኢንተርኔትን ብቻ በመጠቀም ይሰራሉ። ሁሉንም እስኪ ተራ በተራ እንመልከት። አንደኛው ሁላችሁም እንደምትገምቱት በራሱ ዩቲዩብ ነው። እንዲያውም እነዚህ ሰዎች ከማንኛውም ዩቲዩበሮች በላይ ተከፋይ ናቸው። ይህም የሆነበት ምክንያት ዩቲዩብ ላይ የገንዘብ ማስታወቂያ ማሰራት የሚፈልጉ ድርጅቶች ከሌላው ማስታወቂያ ማሰራት የሚፈልጉ አንጻር ጋር ሲታዩ የተሻለ ትርፍ ስለሚያገኙና እንደዚህ አይነት ቪዲዮችን የሚመለከቱ ሰዎችም በገንዘብ የተደላደሉ ስለሆኑ ማስታወቂያዎችንም በማየት እንደሚገዙ ስለሚታወቅ ነው። በአጭሩ የገንዘብ ነክ ቪዲዮ የሚሰሩ ዩቲዩበሮች ከማንኛውም ዩቲዩበር የተሻለ ገንዘብ ያገኛሉ። ሁለተኛው መንገድ ደግሞ በዩቲዩብ ዓለም ላይ አንድ ዩቲዩበር ተሰሚነቱ ሲጨምር ወይም ደግሞ relevant ሲሆን የተለያዩ የሀገር ውስጥም ሆነ የሀገር ውጭ ድርጅቶች ወደ እነሱ በመጠጋት ምርትና አገልግሎታቸው እንዲያስተዋውቁላቸው ዳጎስ ያለ ገንዘብ ይከፍሏቸዋል። በእርግጠኝነትም ይህንን ነገር በትላልቅ ዩቲዩበሮች ተመልክታችኋል ብዬ አስባለሁ። ወደ ሶስተኛው የገቢ ምንጭ ስንሄድ በተለምዶ ዩቲዩበሮች ተወዳጅነትና ተሰሚነትን ሲያተርፉ የተለያዩ ነገሮችን ለተከታዮቻቸው ይሸጣሉ። ለምሳሌ ያህል አንድ ተወዳጅ ዩቲዩበር ሆነ ቲክቶከር የራሳቸውን brand በመዘርጋት ኮርስ፣ የሚለበሱ፣ የሚበሉና የሚጠጡ መጠጦችን በማምረት ገቢያቸውን ከፍ ያደርጋሉ። በአጭሩ እነዚህ ግለሰቦች art of monetization ወይም ደግሞ በእኛ ሲተረጎም ገቢ ማግኘት ጥበባቸው እንደ ቢላ ስለሳለ ገንዘብ በቀኝና በግራ ማግኘት ይችላሉ። ዋናው ጥያቄ ግን እኛ እንደነሱ የሚሰሩትን አይነት ገንዘብ ቋምጦ ከማየት ውጪ ማግኘት እንችላለን? ይሄ ነው ትልቁና ወሳኙ የዛሬው ቪዲዮ ዓላማ። መልሱም በአጭሩ አዎ፣ ማንም ሰው ከፈለገ የሚያስፈልገው ስልክና ኢንተርኔት ብቻ ነው። ኢንተርኔትን በመጠቀም ታዳጊ የሆኑ ሀገራቶች ላይ በመኖር ከቅርብ ጊዜ ወዲህ መስራት እንደሚቻል ብዙ ምስክሮች አሉ። ይህ ቻናል ከተከፈተ እንኳን በዚህ 3 ዓመታት በትንሹም ቢሆን ገንዘብ ሰርቷል። ትላልቅ ቻናሎች ደግሞ ምን ያህል እንደሚሰሩ ግምቱን ለእናንተ ትቼዋለሁ። ዋናው ጥያቄም እንዴት ታዲያ እኛም ማግኘት እንችላለን የሚለው ነው። እኔም ለዚህ ቪዲዮ ሁለት የተረጋገጡ ገንዘብ ማግኛ መንገዶችን እጠቁማችኋለሁ። እንድታስተውሉ የምፈልገው ነገር ግን በኢንተርኔት ላይ ገንዘብ ይሰራል ሲባል አንዴ ሞክረው መተውን አያካትትም። ምክንያቱም እንደ ማንኛውም ቢዝነስ ኦንላይን ላይ ያሉ ስራዎች ጊዜ የሚወስዱ፣ በተደጋጋሚ መውደቅና መነሳት ያለበት፣ ነገር ግን አንዴ መስመሩን ከያዘላችሁ ህይወት ቀያሪና እንደ ቅጥር ህይወት ደሞዙ ገደብ የሌለው ገቢ ሊያስገኝ የሚችል ጥቅምን የያዘ የዘመናችን ትልቁ ስጦታ ነው። ይህንን ካልኳችሁ ሁለቱን የገንዘብ ማግኛ መንገዶች እንመልከት። ከዘመናት ጀምሮ የወረቀት ገንዘብ ከመፈጠሩ በፊት የሰው ልጅ ጥቅም ያለውን ነገር መገበያየት ሲጀምር ገዢና ሻጭ ወደደም ጠላም value ወይም ደግሞ ጥቅም ያለውን ነገር ይለዋወጣል። ይህም ጽንሰ ሀሳብ ነው ለዘመናት ተሻግሮ እስከ ዛሬው ዕለት ድረስ አይነቱን ቀይሮ እኛ የምንጠቀመው። እንደዚህ ብዬ የጀመርኩት በተዘዋዋሪ ኢንተርኔት ላይ የምትሰሩት በሁለት ነገር ነው የሚከፈለው። አንደኛው product ወይም ደግሞ በእጅ ሊዳሰስ የሚችል ነገር መሸጥ ወይም ደግሞ service የማይዳሰስ ግን ጠቀሜታ ያለው ነገር መሸጥ። ለ service ምሳሌ ታክሲን ብንወስድ እቃ ሳይሆን የሚሸጥልን አገልግሎቱን ነው። በኦንላይን ላይ ደግሞ ትልቅ ካፒታል ሳይወስድ በቀላሉ እንድትጀምሩ የሚያስችላችሁ ነገር የ service ወይም ደግሞ የአገልግሎት ቢዝነስ ነው። አንደኛ ላይ የምናስቀምጠው ቢዝነስ ብዙ ዩቲዩበሮች ሲናገሩት ሰምታችሁት ይሆናል። እሱም freelancing ነው። በእርግጥ ወደ አማርኛ ትርጉሙን ለማግኘት የሚከብድ ቃል ቢሆንም በአጭሩ ግን በቦታው ላይ ሳትገኙ ስራው እንደ መስራት ማለት ነው። መጀመሪያ ወደዚህ ስራ ከመግባታችን በፊት ግን አንድ ወሳኝ ነገር ማድረግ ይኖርብናል። እሱም በትንሹም ቢሆን በአንድ skill ወይም ችሎታ ራሳችንን ማዳበር።
ምን አይነት ችሎታ ካላችሁ ብዙ የተለያዩ ችሎታዎችን መዘርዘር እንችላለን። ለምሳሌ ያህል video editing በቀላሉ መጀመር የሚቻል ሲሆን ይህንን ቪዲዮ በምትመለከቱበት ስልክ መስራት ይቻላል። ከሁሉም በላይ ደግሞ ተስፋ የሚሰጠው ነገር አንዲትም ብር ማውጣት ላይጠበቅባችሁና በነፃ መስራት የምትችሉት ስራ ነው። በዚህ ቻናል የምትመለከቷቸው ቪዲዮዎች ራሱ ሳይቀር ከ90% በላይ የተሰሩት በስልክ ናቸው። ትንሽ ስራውን እየተላመዳችሁ ስትመጡ ደግሞ የተለያዩ እንደ Premiere Pro ሶፍትዌሮችን በመጠቀም ልምዳችሁን ካካበታችሁ freelancing ድርጅቶች ላይ ከቤታችሁ በመሆን አሪፍ ገንዘብ መስራት ይቻላል። ይህንንም ስል ግን ነገሩን እያቀለልኩት አይደለም። ጊዜ የሚፈጅና አድካሚ ቢሆንም አንዴ መስራት ከጀመርን በኋላ ግን ፍሬው ጣፋጭ ነው። Fiverr የሚሰኘው የ freelancing ድርጅት ባወጣው መሰረት መካከለኛ የሚባሉት video editor ኦች በሰዓት ከ20 እስከ 100 ዶላር በማስከፈል ገንዘብ ያገኛሉ ይለናል። Video editing ስራዬ ነው ብላችሁ ከያዛችሁት በ6 ወር ውስጥ ከ intermediate እስከ expert ደረጃ መድረስ የሚቻል የ skill አይነት ነው። እንደሚታወቀው ሀገራችን ላይ የስራ እጦት እንዳለ ማንም የማይክደው እውነት ነው። በቀላሉ እንኳን ስንቶቻችንን በተማረበት የስራ መስክ ስራ አጥቶ የማያውቀውን ነገር ሰው ሲሰራ የተመለከትነው? ለምሳሌ ያህል በአንድ የመንግስት የሕክምና ሐኪም ቤት ውስጥ የሚሰራ ዶክተር በ average ከ9000 እስከ 12,000 ነው። ይሄ ደግሞ ለአንድ ሐኪም ይገባዋል ብላችሁ ታስባላችሁ ብዬ አላምንም። ታዲያ ይህን መሰል ነገር በምናይበት ጊዜ ወደ ራሳችን ስንመለስና ስለ ወደፊቱ ስናስብ በእርግጠኝነት ሁላችንም ያሳስበናል ብዬ አምናለሁ። ይህንንም ለማሸነፍ ካሉት አማራጮች አንደኛው content creation በአብዛኞቻችን አእምሮ ውስጥ ይመጣል። በእጃችሁ የያዛችሁትን ስልክ ከፍታችሁ ቲክቶክ እንኳን ብትገቡ ብዙ የሀገራችን ሰዎች ህይወታቸው ተቀይሮ ወይም ደግሞ በፊት የነበራቸው ቢዝነስ እጥፍ አድጎ ማየት ትችላላችሁ። ይህን ሁሉ እንዲሆን ያደረገው ዋነኛው መንስኤ ብንመረምር ብዙም ሳይቆይ content creation ወይም ደግሞ ቪዲዮ social media ዎች ላይ በመልቀቅ እንደሆነ ወዲያውኑ መገንዘብ እንችላለን። በነገራችን ላይ content creation ለሚሰራው ግለሰብ ብቻ ሳይሆን ጠቀሜታ ያለው ለሀገራችን እድገት ራሱ ትልቅ ሚና ይጫወታል። አንድ content creator ቪዲዮ ሰርቶ ከለቀቀ በኋላ እና ገንዘብ ሲያገኝ ዶላር ወደ ኢትዮጵያ ውስጥ ሲገባ እንደ ኤክስፖርት ገቢ የሀገሪቷን ኢኮኖሚ በጥቂቱም ቢሆን ያሳድገዋል። ለምሳሌ ያህል 1000 content creator ኦች በየወሩ 1000 ዶላርን ቢሰሩ ከዛም ወደ ሀገራችን በየወሩ 1 ሚሊዮን ዶላር በቀላሉ ወደ ኢኮኖሚ ይጨመራል ማለት ነው። ታዲያ content creator ለመሆን ምን ያስፈልጋል? መልሱም ስልክና ኢንተርኔት ብቻ በቂ ነው። እንዲያውም ቅድም ያልነው video editing ችሎታ ብዙ የተለያዩ የራሳችሁን content በመስራት በቀላሉ ማዳበር ትችላላችሁ። በጥናቶችም መሰረት video editing እና content creation ገና ከዚህ የበለጠ እድገታችሁ እንደሚጨምር ነው የሚያመላክቱት። እውቀታችንን በጨመረ ቁጥር የተለያዩ ድርጅቶች ወደኛ በመምጣት ምርትና አገልግሎታቸውን በማስተዋወቅ ሌላ ተጨማሪ ገንዘብ እንድናገኝ ይረዳናል። ይሄ ሁሉ ካልን በኋላ ደግሞ በኢንተርኔት ገቢ ለማግኘት የምናልፈው መንገድ እውነት ሰዎች እንደሚያደርጉት ቀላል ነው የሚል ጥያቄ አእምሯችን ላይ ይፈጠራል። እውነቱን ለመናገር ግን ቀላል አይደለም። አሁን ላይ ካሉት አማራጮች ግን የተሻለው እሱ ነው። ተስፋ ካልቆረጥንና ቀን በቀን ራሳችንን ለማሻሻል የምንጥር ከሆነ ማይሳካበት ምንም ምክንያት አይኖረውም። አብዛኛውን ጊዜ ግን በመጀመሪያ ሳምንት የምንሞክረው ጸጥ ሲልብን ተስፋ እንቆርጣለን። በእርግጥ ተስፋ አያስቆርጥም አልልም። ነገር ግን አንድ 7 ዓመት እንቅልፉን ሰውቶ ሐኪም የሆነ ግለሰብ አዳር ጭምር እየሰራ ተገቢውን የማያገኝ ከሆነ እና ደግሞ በተቃራኒው ከሱ በግማሽ እየለፋ ያለ ሰው በቀላሉ ገንዘብ ማግኘት የሚችልበት መንገድ ካለ ሁለተኛውንም ምርጫ እንደ ቀላል ነገር አይቶ ማሳለፍ ተገቢ ነው ብዬ አላምንም። እስካሁን ያልነውን ስናጠቃልለው በ social media ላይ የምትመለከቷቸው influencer ኦች በእርግጥም ገንዘብ ያገኛሉ። ነገር ግን የምንሰማውን ሰው በደንብ ለይተንና ከኛ ግብና ዓላማ ጋር አመዛዝነን መወሰን የኛ ድርሻ ነው። እንዲያውም እነዚህን ሰዎች በኢትዮጵያ ውስጥ እንዴት መስራት እንደሚቻል ማመሳከሪያ መሆንም ይችላሉ። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።